Hi hi፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ የምንሰራው ደረቅ የሸክላ ጥብስ ነው የምንሰራው። ይኸው እዚህ ጋር አዘጋጅቻለሁ የምንሰራባቸውን ነገሮች። እዚህ ጋር ይኸው ስጋ አለኝ፣ የበሬ ስጋ ነው። ቀይም ነጭም ጮማም ቢኖረው ምንም አይደለም። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ጨው እና black pepper። አሁን በእነዚህ ነገሮች አሰራሩ እናያለን ማለት ነው። ደረቅ የሸክላ ጥብስ ነው የምንጠብሰው። በመጀመሪያ እንግዲህ እዚህ ጋር ዘይት፣ ትንሽ ዘይት ጠብ አድርጌ መጥበሻውን በጣም በደንብ አግለዋለሁ ማለት ነው። ይኸው ግሏል፣ እንደምፈልገው ግሎልኛል። ከዛ በመቀጠል ስጋውን ጨምራለሁ ማለት ነው። ስጋውን በደንብ ጥብስ አደርገዋለሁ በመጀመሪያ በትንሽ ዘይት። እንደዚህ ካበሰልኩት በኋላ ነጭ ሽንኩርቱን እጨምርና ነጭ ሽንኩርቱን ደግሞ አብሬ አበስለዋለሁ። ነጭ ሽንኩርት፣ ቀዩን ሽንኩርት ጨምርና አብሬ ጠብሰዋለሁ። በመቀጠል ጨው ጨምራለሁ። ጨውን እነሰንስበታለን። ደረቅ ጥብስ ስለሆነ የምንጠብሰው ቀረዋል። ይኸው እንደምታዩት እንደዚህ ብራውን ሆኖ ከበሰለ በኋላ ደረቅ ጥብሳችን ሽንኩርት እንደገና ጨምርበታለሁ ማለት ነው። ከዛ ቃሪያም እጨምርበታለሁ። ሸክላ ማረጊያ ይሄውና፣ አሁን ሸክላውን ደግሞ አግለዋለሁ ማለት ነው። በ oven ውስጥ ነው የምከተው እንዲግልልኝ። ከዛ እናያለን። ይኸው እንደምታዩት እንደዚህ ብስል ብሏል። አሁን ሸክላችን ላይ እናደርገዋለን ማለት ነው። ይኸው እንግዲህ ተመልካቾቼ እንደምታዩት ደረቅ ጥብሳችን ይህንን ይመስላል። ይኸው ሸክላ ውስጥ አድርጌዋለሁኝ። እንደዚህ መልኩ እናቀርበዋለን ማለት ነው። ይኸው ቆጭቆጮ ማባያ ደግሞ ቆጭቆጮ፣ ከውስጥ ደግሞ እንዳይቀዘቅዝብን ይኸው ሻማ አድርጌበታለሁኝ እና በዳቦ በእንደዚህ መልኩ አድርገን ደረቅ ጥብሳችንን እናቀርባለን ማለት ነው። እንደምትወዱት እርግጠኛ ነኝ። ይኸው ብራውን ሆኖ በጣም ያምራል። ከወደዳችሁት እንግዲህ እናንተም በቤታችሁ መስራት ትችላላችሁ። ለዛሬ እንግዲህ ያዘጋጀሁት ይሄንን ነው። በሌላ ጊዜ ደግሞ በሌላ ነገር እስከምንገናኝ እንግዲህ like እና subscribe ማድረግን አትርሱ። በተረፈ ሰላም ሁኑ። Bye።